ሰርጌይ ላቭሮቭ ምን አመጣቸው? እኛ የሌላው ጠላት ጠላት በመሆን አናምንም። የሌሎችን ጠላት ሳይሆን የራሳችንን ጠላት መዋጋት ነው የምንፈልገው። ይህ መርሃችን ነው አሉ የ77 ዓመቱ የዩጋንዳው ፕሬዝዳንት ዩሪ ሙሴቪኒ። ሙሴቪኒ የሌላው ጠላት ጠላት መሆን አንፈልግም ብለው የተናገሩት ጎንቱ የሚባሉት የምዕራብ መንግስታት ጠላትሽ ነን ብለው የተነሱባትን የሩሲያን የውጭ ጉዳይ ሚኒስትር አጠገባቸው አስቀምጠው ነው። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በአራት የአፍሪካ ሀገሮች ዋና ከተሞች እየተዘዋወሩ በምዕራባውያኑ ግፊት ግንኙነታቸው እንዳይሰል የሚያደርግ ምክክር ሲያደርጉ ሰንብተዋል። ሩሲያ ወደ አፍሪካ ፊቷን ማዞር የጀመረችው ዩክሬንን በመውረሯ ምክንያት ጠላቶቿ ከበዙባት ወዲህ አይደለም። በዘመነ ሶቪየት ኅብረት ያለውን ጊዜ እንኳን ብንተወው ባለፉት 10 ዓመታት ከአፍሪካ ሀገሮች ጋር መሠረት የያዘ ትብብር ለማድረግ ጥረት ስታደርግ ነው የከረመችው። በእርግጥ ሩሲያ በአፍሪካ ያላት ኢንቨስትመንት ከቻይና፣ ከምዕራባውያን ወይም ከመካከለኛው ምስራቅ ሀገሮች ጋር ሲወዳደር በእጅጉ ያነሰ ነው። ግን አፍሪካውያኖች ከቅኝ ተገዥነት ለመውጣት ባደረጉት ትግል በገንዘብም በጦር መሳሪያም ተባባሪ ስለነበረች አሁን በብዙዎቹ የአፍሪካ ሀገሮች ዘንድ የሚታመን ጓደኛ ተደርጋ ትገመታለች። በቅኝ ገዥነት የከፋ ታሪክም ስላልተመረዘች አፍሪካውያኖች በስሜት አጋር አድርገው ያያዋታል። ይኸውም ይታወቅ ዘንድ በተባበሩት መንግስታት ድርጅት የዩክሬን በመወረሯ ሩሲያ እንድትወገዝ የሚያደርገውን ረቂቅ 27 ሀገሮች አይቶ እንዳላየ ሰምቶ እንዳልሰማ ሆነው አልፈውታል። ሁሉም የአፍሪካ ሀገሮች ደግሞ በሩሲያ ላይ የተጣለውን ማዕቀብ አልደገፉትም። ከእነዚህ ሀገሮች ውስጥ የሩሲያ ጠላት ከሆኑት ምዕራባውያን ዘንድ እርዳታ የሚዘንብላቸው፣ አንዳንዶቹም የጋራ የጦር ልምምድ የሚያደርጉ ናቸው። ይህ ሁሉ ሆኖ አፍሪካውያኖች በሩሲያ ላይ ፊታቸውን እንዲያዞሩ አላደረጋቸውም። እንዲያውም አሜሪካና የኔቶ አባል የሆኑት የአውሮፓ ሀገሮች ግጭቱን እያባባሱት ነው እያሉ የሚወቅሱት የአፍሪካ ሀገሮች በዝተዋል። ለመከላከያ ተቋሟ በዓመት 1 ቢሊዮን ዶላር የምትደጉማት ግብፅ ጭምር አሜሪካ በምትፈልገው መጠን ሩሲያን አላወገዘችላትም። አሁን ደግሞ ከዚያም አልፎ ሩሲያና ግብፅ በጋራ የሚሰሩበትን የትብብር መድረክ ለማስፋት ላቭሮቭ ካይሮ ሄደው ከስልጣን እኩያቸው ጋር ሲመካከሩ ሰንብተዋል። 80% የሚሆነውን የእህል ፍላጎቷን ከሩሲያና ከዩክሬን የምታስገባው ግብፅ አሁንም ከሩሲያ የእህል ንግዱን ለመቀጠል መፈለጓን አልደበቀችም። ላቭሮቭ በካይሮ የተደረገላቸው አቀባበል አሜሪካንና አጋሮቿን አላስደሰታቸውም። እንዲያውም የጉብኝቱ ፎቶግራፍ እንዳይሰራጭ የአሜሪካ፣ የፈረንሳይ፣ የጀርመን፣ የእንግሊዝና የአውሮፓ ኅብረት አምባሳደሮች ግፊት ለማድረግ መሞከራቸው ተሰምቷል። ይሁንና ፎቶግራፉ ከመሰራጨት አልተገታም። የዩጋንዳው ፕሬዝዳንት ሙሴቪኒ ከቤተ መንግሥታቸው ደጃፍ በተጣለ ድንኳን ውስጥ ሆነው በሰጡት መግለጫ እነ አሜሪካ በግብፅ ላይ እንዳደረጉት አይነት ተጽዕኖ አድርገውባቸው እንደሆነ በጋዜጠኞች ተጠይቀው ነበረ። ሙሴቪኒ በጥያቄው ስቀዋል። እኔ ከማን ጋር ፎቶግራፍ መነሳትና አለመነሳት እንዳለብኝ ሌላ እናገራለሁ የሚል ካለ ቀልድ መሆን አለበት ሲሉም አፊዘዋል። እንዲያውም ከሩሲያ ጋር የንግድ ግንኙነታቸውን በእጅጉ ከፍ ለማድረግ እንደሚፈልጉ በይፋ አሳውቀዋል። ሩሲያ ምንጊዜም የአፍሪካን ጎድታ አታውቅም የሚለውን የብዙ አፍሪካውያኖች እምነትም ሙሴቪኒም ተጋርተውታል። እጃችንን ዘርግተን የምንቀበላቸው አሉ ሙሴቪኒ፣ እጃችንን ዘርግተን የምንቀበላቸው የተፈጥሮን ጫና ለመመከት የሚሰሩ በመሆናቸው ነው ሲሉ የላቭሮቭን ጉብኝት አዳንቀዋል። የሩሲያና የዩክሬን ጦርነት የአፍሪካ ሀገሮች የምግብ እጥረት እንዲፈታተናቸው ያደርጋል ተብሎም በእጅጉ ተሰግቷል። ሩሲያና ዩክሬን በቅርቡ የምግብ እህል ለገበያ እንዲተላለፍ የደረሱበትን ስምምነት ላቭሮቭ አፍሪካውያኖችን በማሰብ የተደረገ መሆኑን በገደምዳሜ ጠቁመዋል። የምግብ እጥረቱም ሊፈጠር የቻለው የምዕራባውያኑ ያልተገባ በሩሲያ ላይ የጫኑት ማዕቀብ መሆኑን በየሄዱበት የአፍሪካ ሀገሮች ሁሉ ተናግረዋል። ውጭ ጉዳይ ሚኒስትር ላቭሮቭ የአፍሪካ ጉብኝታቸው እንዳሰቡት የተሳካላቸው መሆኑን የምዕራብ ጋዜጦች ጭምር አምነዋል። በኮንጎ ሪፐብሊክም ሆነ በኢትዮጵያ ያደረጉት ቆይታ ሩሲያን የማስገለል ሳይሆን የማቅረብና የበለጠ አብሮ ለመስራት ያለው ፍላጎት የተንጸባረቀበት ሆኗል። በብራዛቪል በፕሬዝዳንቱ የሞቀ ሰላምታ የጠበቃቸው ላቭሮቭ በአዲስ አበባም ውጭ ጉዳይ ሚኒስትር ደመቀ መኮንን ወዳጃዊ በሆነው ኢትዮጵያዊ አቀባበል ሳር አስጎዝጉዘው፣ ቡና አስፈልተው፣ አቦል አጠጥተው ደስ አሰኝተዋቸዋል። ኢትዮጵያና ሩሲያ ከምዕተ ዓመት ያለፈ ግንኙነታቸውን እየጠቀሱ በኢኮኖሚም በወታደራዊ የቴክኒክ ጉዳይም አብሮ ለመስራት ያለውን የኢትዮጵያ የጋለ ፍላጎት አረጋግጠውላቸዋል። የላቭሮቭ የአፍሪካ ጉብኝት የሩሲያና የምዕራባውያን ትግል ሌላው ግንባር ነው ሲል የአፍሪካ ኮረስፖንዳንት ጽፏል። ሁለቱ ተፋላሚዎች ምዕራባውያኑና ሩሲያ ወገናቸውን ለማበራከት ዲፕሎማሲያዊ ጥረታቸውን አጥብቀው ከያዙት ሰንብተዋል።
ባለፉት ሳምንት የአሜሪካው ፕሬዝዳንት ጆ ባይደን የመካከለኛው ምስራቅ ሀገሮችን ጎብኝተው በነበረበት ወቅት ፕሬዝዳንት ፑቲንም ኢራን ሄደው የአካባቢው ሀገሮችን መሪዎች ጭምር አነጋግረው መመለሳቸው ይታወሳል። በውጤቱም ባይደን ሳይቀናቸው ፑቲን ደግሞ አትርፈው ከኢራን፣ ከሶሪያ፣ ከቱርክ ጭምር ሁለገብ ግንኙነት አደራጅተው ተመልሰዋል። ላቭሮቭም በአፍሪካ ጉብኝታቸው አላፈሩም። ሰርጌይ ላቭሮቭ አንዱም ወደ ኢትዮጵያ የመጡት ስለ መጪው የሩሲያ የአፍሪካ ጉባኤ ከአፍሪካ ሕብረት መሪዎች ጋር ለመምከር ነው ተብሏል። የሩሲያ የአፍሪካ መሪዎች ጉባኤ ከ3 ዓመታት በፊት በሶቺ ከተደረገ በኋላ ዘንድሮ ለመጀመሪያ ጊዜ ለመሰብሰብ ታቅዷል። ከፊታችን መስከረም በኋላ ይደረጋል ተብሎ የታሰበው የሩሲያ የአፍሪካ የመሪዎች ጉባኤ እዚህ አዲስ አበባ ለማድረግ መታቀዱ ጭምጭምታው ይሰማል። በዚህ ጉዳይ ላይ ይፋዊ አስተያየት ባይሰጥም ላቭሮቭ ከሚመለከታቸው ጋር መነጋገራቸው በሹክሹክታ ደረጃ ተሰምቷል። ሩሲያ በአፍሪካ ሀገሮች ለወታደራዊና የኒውክለር ኢነርጂ፣ በማዕድን ኢንቨስትመንት፣ በገንዘብ ብድርና በእርሻ መሳሪያዎች ማስፋፊያ ላይ አብሮ ለመስራት በቅጡ አስባበታለች። ወሬዎቹን ያጠናቀርነው ከሩሲያ ቲቪ፣ ከዩጋንዳ ታይምስ፣ ከዶቼ ቬሌና ከቢቢሲ ነው።